ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ይህ የምታዩት ማለት ነው ቴዲ ራያ ማለት ነው ሽምግልና ነው። እንግዲህ ቤተሰቦች ብሬክስ ባወጣው መረጃ መሰረት ቤተሰብ በሽምግልና እንደታረቁ በራያ በዓል ተነግሯል ማለት ነው። በጣም ያሳዝናል። ፍትህ ለወንድማችን እንላለን። በአሁኑ ሰዓት ሞት ረክሷል፣ ርካሽ ሆኗል ማለት ነው። እውነቴን ነው የምላችሁ፣ ኢትዮጵያ ውስጥ ሞት ርካሽ ነው። በቃ አንድ 40 ቀን እንኳን ሳይሞላው፣ አንድ 40 ሳይሞላው በሽምግልና ገና ደሙ ሳይደርቅ በሽምግልና መታረቃቸው በጣም ያሳዝናል ማለት ነው። የሁላችንም ልብ ሰብሯል። ይህም መረጃ ደግሞ ብሬክስ ሀበሻዊ ከለጠፈው ቪዲዮ ስር ነው። በ comment ራሱ የጻፈው ነው። አንድ እህታችን ከዲ ከዲ የምትባል ልጅ ትጠይቀዋለች። የብሬክስ የቴዲ ነገር እንዴት ሆነ ትለዋለች። እንዴት ሆነ የቴዲ ነገር፣ በቃ ገዳይም አልተያዘም ማለት ነው ብላ ስጠይቀው ምን ቢላት ጥሩ ነው የቴዲ ነገር? ቴዲ ከአስክሬን ምርመራ ውጤት ከአስክሬኑ ጋር ውጤቱን ሀገር ለቤተሰብ ተልኮ ነበረ። ቤተሰብም ውጤቱን አይተዋሉ። ከዛም ውጤቱን ካዩ በኋላ ገዳይ አልተያዘም፣ የገዳይ ቤተሰቦች ግን ልጃቸው እንደገደለ አምነው እጃቸውን ለመንግስት ሰጥተዋል እና በራያ በአገር ሽማግሌ ወንዝ መሰረት፣ በራያ ሕግ ማለት ነው መሰረት በሽማግሌ ታርቅ እርቅ ፈጽመዋል። የገዳይ ቤተሰብና የቴዲ ቤተሰቦች። እናንተ እኔ ደነገጥኩ። ደጋግሜን ያነበብኩት ማንበብ አልቻልኩም ወይስ ምንድነው ውሸት ነው ወይ ብዬ ማለት ነው። ስሬስ ነው ምላችሁ። እና እንዴት መታረቅ አስፈለገ? እርቁስ በምንድን ነው? ልጅ ሞቶ በእርቅ፣ ልጅ ሞቶ በሽምግልና? አህያ እኮ አይደለም የሞተው፣ ከብት አይደለም እኮ የሞተው፣ እንስሳ አይደለም የሞተ። ዋጋውን ከፍለ በቃ ዋጋው ይከፈላል፣ እርቅ ይፈጠራል ማለት ነው። እና በጣም እንዲሁም የገዳይ ልጨርስላችሁ እስኪ ሀሳቤን ከማውራ። እና እንዲሁም በቴዲን ሲገሉት የተባበሩ ሰዎች አብረው የነበሩ ተይዘዋሉ። ሁለት ሴቶች ተይዘዋል የተባሉት ከነሱ ውስጥ አንዷ አበያ አልብሳው እና አንዷ ና ብላ ቴዲን የጠራችው ጠርታ ያስገደለችው እሷ ናት። እና አበያ አልብሰው ሸፋፍነው የለበሰውን ደም የነካውን ልብስ ጥለው እንግዲህ ሲያወስዱት፣ እንዲሁም ደግሞ ሀበሻ ወንድ ሹፌር መጥቶ ልጁን ሴት አስመስሎ አበያ አስለብሰውት ይዞት የሄደው፣ ከዛ ከስትርሃ እንዲወጣ ያደረገው ይዞት የሄደው ሹፌር፣ ሴት አስመስሎ ይዞት የሄደው ሹፌር ማለት ነው። እሱም ተይዞ በቁጥጥር ስር ውሏል ማለት ነው። ገዳይ ግን አልተያዘም። እንዲሁም ደግሞ የቴዲ የሞተበት ቦታ ይሄ ገዳይ ደም የነካው ልብስ፣ የገዳይ ልብስ ማለት ነው፣ እዛ ጥሎት ነው የሄደው ገዳይ ማለት ነው። ልብሱ እንዳለ በደም ተነክሮ እሱም ተገኝቷል አብሮ የገዳይ ልብስ። ያም አለ ይም ሆነ ዘመድ ናቸው፣ ቤተሰብ ስለሆኑ ነው በሽምግልና የተለቀ እንትን የታረቁት። ቤተሰብ ደግሞ ባለፈው አባህና የሚባለው ሰውዬ ከነ ቴዲ ጋር ከነ ብሬክስ ጋር በቪዲዮ ብዙ ጊዜ ታውቁታላችሁ፣ prank ሲሰሩ ምናምን ራያ ላይ አይታችሁት ከሆነ ቴዲ እሱ ሰውዬ ምንድን ነው ያለ ተደውሎ እየተጠየቀ ነበረ። እኔም ለቅቄላችኋለሁ በአዜብ ዩቲዩብ ካያችሁት ምንድን ነው ያለ መሰላችሁ? ገና ቴዲ እዚህ እያለ በሁለተኛም ሶስተኛም ቀን እንደሞተ interview ተደርጎለት ሲጠየቅ አዎ ሞቷል እና የገደለው ቤተሰብ ነው። በምን እንደተገናኙም አናቅም። ቴዲ ሰውን የሚያስቀይም ሰው አይደለም። በጣም መልካም ሰው ነው። ሲቀጥል ደግሞ የገዳይ ቤተሰቦች ለጊዜው ከዚህ ከራያ ዞር እንዲሉ ተደርጓል። ቤተሰብ ነው ያው ትንሽ ነገሩ እስኪረጋጋ ድረስ እና አሁን አስክሬን ወደ ሀገር ለማስገባት እንትን ጥረት እያደረግን ነው ያለ ነው። ከዚህ ወረቀት ነገር አለ የሚጨረስ፣ እሱን እያጨራረስን ነው ያለ ነው ብሎ ተናግሯል። ብዙ interview ነው ያለ። በቃ አጠር አድርጌ ልንገራችሁ እና እንደዛ ብሎ ተናግሯል ሰውየው ራሱ ማለት ነው። እና በጣም ከባድ፣ በጣም የሚያሳዝን የቴዲ ሞት ህልም ነው ውሸት ነው የሚያስብል ነገር ነው። ገባችሁ? አሟሟቱ ራሱ በጣም ያሳዝናል። እዚህ ድረስ እስከዚህ ድረስ ነው እና መታረቃቸው እናንተንስ አልገረማችሁም? እኔ እንደዛ ማርያምን በጣም አልቅሼ ልቤ የተሰበረው ብዙ ሰው ሞቷል፣ ግን በቴዲ በጣም ነው ያሳዘነኝ። የቴዲ እኮ ተወግቶ ነው የሞተ።
በመኪና አደጋ አይደለም፣ በድንገተኛ አደጋ ሞቶበት አይደለም ሽምግልና የሚያዘው። ለምሳሌ እኔ ወንድሜ በመኪና አደጋ ሞቷል። የ20 ዓመት የመጀመሪያ ልጅ ለቤተሰብ ማለት ነው። ያ ወንድሜ በመኪና አደጋ አብሮ እየሰራ እህል ጭነው ከኦሙናዳ አካባቢ ሲመጡ ከስር እየነዳ ሹፌሩ ረስቶት የወጣ መስሎት ነዳበት። ጎማ ተንፍሶ እያስተካከለ በዛን ሰዓት የወንድሜ ሕይወት አለፈ። ከዛስ በእርቅ ታረቁ ማለት በህግ ተይዞ ከዛ በኋላ ያው አውቆ እንዳልሆነ የድንገተኛ አደጋ እንደሆነ ምናምን በምርመራ አልቆ ከዛ ቤተሰብ ያው ታረቀ ማለት ነው። ሽማግሌ ተልኮ ይሄ እንግዲህ የቆየ የዛሬ 20 ዓመት ነው። እኔ በዛን ሰዓት በጣም ሕፃን ልጅ ነኝ ገና የ3 የ4 ዓመት። ይሄን እንደ ታሪክ ግን እሰማዋለሁ ማለት ነው። እና ታረቁ ከሰውየው ጋር ከገዳይ ጋር። ይሄ የመኪና አደጋ የድንገት ስለሆነ ገባችሁ? እየነዳ ነው፣ እሱም አብሮት ነው ያለ። እንደዚህ አይነት ነገር ተከሰተ። ይሄ ድንገት ሲሆን፣ አዎ ይሄ እኮ የቴዲ እኮ አውቆ ሄዶ ጠርቶት በዚችኛይቱ አስደውሎ አስጠርቶ የሚሰሩበት እዛ ስትራሃ ጠርተውት ከስራው ቦታ ና ብለው የኔ ምስኪን ሂዶ ና ቪዲዮ እንስራ እና ቪዲዮ እንለቃለን ብለው ነው የጠሩት አሉ። ከዛ እነዚህ ሁለቱ ሴቶች አሉ እንግዲህ በምን ይነሳ በምን ይነሳ ጠርተው እዛው በጩቤ ገደለው ማለት ነው ወግቶ። ከገደለው በኋላ ግን ለቤተሰብ ደውሎ ይንገር ምን ይሁን እኔ ነኝ የገደልኩት ብሎ ይንገራቸው፣ ራሳችሁን ጠብቁ ቴዲን ገድያለሁ ብሎ ይሁን ራሳቸው ሂደው ነው እጃቸውን የሰጡት ልጃችን ገድሏል ብለው ወላጆች ሂደው እጃቸውን ሰጡ። ከዛም በሽማግሌ ታረቁ። ምን ትላላችሁ? ይሄ አህያ አይደለም የሞተ አውቆ ነው የገደለው። እንዴት ይሄን የቴዲን ገዳይ እኮ አሳልፎ ለሳውዲ አረቢያ ሕግ ነው መስጠት ያለበት። የቴዲ ቤተሰቦች ማለት ያለባቸው እኛ ከእናንተ ጥል የለንም፣ የእናንተም ልጅ ነው የእኛም ልጅ ነው። ግን ይሄ ነገር በምንድን ነው እንደዚህ የሆነው ብሎ ይሄንን ነገር ለማጣራት የሳውዲ መንግስት ነው፣ ሳውዲ ላይ ነው ይሄ ነገር፣ ልጃችሁን አሳልፋችሁ ለሳውዲ መንግስት ስጡልኝ ማለት አለባቸው። ስለዚህ ልጁ ተላልፎ ለሳውዲ መንግስት ይሰጣል። ከዛም የቴዲ ቤተሰቦች በእስር ቅጡት፣ አትግደሉት ካሉ አይገደልም፣ ይገደል ካሉ ይገደላል። በሳውዲ አረቢያ ሕግ ማለት ነው። ነፍስ የገደለ ይገደላል። እንደዛ ነው የሚሆነው። አሁን ሁለቱ ልጆች ተይዘው ነው ያሉ፣ ሁለት ሴቶችና ሹፌሩ። ሹፌሩ ደግሞ አበያ አልብሶ ይዞት የሄደው ያሸሸው፣ ከዛ እየነዳ ያወጣው ከዛ ቦታ ላይ እንዳይያዝ። እነዚህ ሶስቱ በቁጥጥር ስር ውለዋል። ሙሉ መረጃ ሰጥተዋሉ። ብሬክስ ግን ሊያወጣው አልፈለገም። ሲቀጥል ደግሞ screenshot ተደርጎ ሁሉም ብዙ ልጆች ሰርተውበታል፣ ይዘውታል ማለት ነው። እኔ ጋርም አለ screenshot ኡ ካስፈለገ። ብሬክስ ግን ይሄን የጻፈውን comment መልሶ ሄዶ ደንግጦ አጠፋው። ሁሉም ሲንጫጫ ታረቁ 40 ሳይሞላ ምናምን እያለ ሰው መሳደብ ከስር በ comment ሲጀምር ሁሉም ማልቀስ በቃ በጣም የሚዘገንኑ comment ኦች መጻፍ ሲጀምሩ እሱን ሁሉ አንተ ነህ ይሄን ነገር ያስደረግከው ምናምን እያሉ ሁሉ እሱንም መሳደብ ሲጀምሩ ሄዶ ይሄን የለጠፈውን ይሄን መረጃ ማለት ነው በሽምግልና ታረቁ ምናምን የሚለውን ይሄን ሁሉ ሄዶ ብሬክስ አጠፋው ማለት ነው። Comment ኡ ግን አለ፣ ብዙ ሰዎች ጋር አለ፣ እኔም ጋር አለ። Screenshot አንስተነዋል። ይሄንን እኔም ሰርቼበታለሁ። ባዜ ዩቲዩብ screenshot አንስቼው እንዳለ ይሄን መረጃ የጻፈውን ብዙ ነው። እኔ አጠር አድርጌ ነው ያብራራውላችሁ። ያው መታረቃቸው ነው ዋናው ያስቀየመን። ሌላው አተታውን ተውት። ቤተሰብ መታረቁ በጣም ያማል፣ ልብ ይነካል። አላቅምና ኢትዮጵያ ላይ ሞት ረክሷል እላችኋለሁ። እውነት በአሰቃቂ ልጃቸው ሞቶ ያውም አንድ ወንድ ልጅ እያላቸው በምን ምክንያት ነው የታረቁት? እና የአጎት ልጅ ነው፣ ዘመድ ነው፣ የወንድማማቾች ልጅ ስለተጋደሉ እርቅ። በጣም ነው የሚያሳዝነው። በጣም ልብ ይሰብራል። እውነት ያማል ብቻ። ነፍስ ይማር ለቴዲ። ሀሳብ አስተያየት ስጡ። Like፣ share፣ subscribe አድርጉ። እስኪ እናንተንም ሀሳብ ስጡ። እኔ ከተሳሳትኩ ተሳስተሻል በሉኝ። እኔ ለምን ታረቁ የሚለው ነው እያመመኝ ያለ። እናንተ ደግሞ ችግር የለውም የምታረቁ የምትሉ ካላችሁ አላውቅም። እኔ ግን በራሴ በኩል አሞኛል።